ሰላም ጤና ይስጥልኝ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል በፍጥነት የሚደርስ በስጋ የተሰራ wrap አብረን እንሰራለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ስራዬን የምጀምረው እዚህ ጋር ድስቴን ጥጃለሁ። ከዛ የሚያስፈልገኝን መጠን ዘይት እጨምራለሁ። ከዛ በመቀጠል የተፈጨ ስጋ፣ ቀይ ስጋ እጨምርና በዘይቱ በደንብ አድርጌ አበስለዋለሁ። የተፈጨ ስጋ ስለሆነ አንዳንዴ እንደዚህ ስንጨምረው ስለሚያያዝ እጃችንን ያው ሳናሳርፍ ፈታ ፈታ እያደረግን በደንብ አድርገን እናበስለዋለን። ትንሽ ስጋውን ካበሰልነው በኋላ እዚህ ጋር ደረቅ ቅመሞች እጨምራለሁ። Oregano ጨምሬያለሁ። የተደባለቁ mix የሆኑ herb ኦች እጨምራለሁ። ከዛ ደግሞ የተሸከሸከ በርበሬ chili flakes እጨምርና በደንብ አድርጌ ስጋውን አበስለዋለሁ። እዚህ ጋር ያው እኔ ይህንን ቅመም ጨመርኩ እንጂ እናንተ ያው የፈለጋችሁትን አይነት ቅመም፣ የምትፈልጉትን ቅመም መጨመር ትችላላችሁ። ስጋው አሁን እየበሰለ ስለሆነ እዚህ ጋር ደግሞ ቁንዶ በርበሬ አድርጋለሁ። ጨውም ደግሞ ያው በመጠን ጨው እንጨምራለን። ከዛ ያው ትንሽ ካማሰልኩት በኋላ ነጭ ሽንኩርት ድቅቅ አድርጌ የከተፍኩትን ነጭ ሽንኩርት እጨምራለሁ። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን የቻናል የቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮችም እንኳን ደህና ቆያችሁኝ። ስለምትሰጡኝ መልካም አስተያየት በጣም ነው የማመሰግነው። አሁን ስጋው በደንብ ስለበሰለ ቀይ ሽንኩርት እዚህ ጋር በዚህ መልኩ ከትፌ ጨምራለሁኝ። ያው እኔ ሽንኩርቱ በደንብ ሙትት ብሎ እንዲበስል ስላልፈለግኩኝ ያው መጨረሻ አካባቢ ነው የጨመርኩት። ከዛ ያው ሽንኩርታችንን ጨምረን ትንሽ ደግሞ እንደዚህ ማሰል ማሰል እናደርጋለን። በመቀጠል ቅቤ እንጨምራለን። አሁን ያው መውጫው ስለደረሰ ቅቤ እንጨምራለን። ቅቤያችንን ጨምረን ያው ትንሽ ካዋሃድነው በኋላ coriander በደንብ አድርጌ ድቅቅ አድርጌ የከተፍኩት coriander ጨምራለሁ። የመጨረሻ ግብአታችን እንግዲህ ይሄ ነው። Coriander ከጨመርን በኋላ ጨዋችንን ቀምሰን ያው እናወጣዋለን።
ስጋችንን ሰርተን ከጨረስን በኋላ ደግሞ ያው wrap አይደለም የምንሰራው፣ እንደዚህ wrap ኣችንን እንደዚህ መጥበሻ ላይ እናግልና ትንሽ በጣም አናበስለውም፣ ሞቅ ሞቅ ነው የምናደርገው። እንደዚህ ጫን ጫን እያደረግን እያገላበጥን በሁለቱም በኩል በእውነት በጣም በጣም ነው የሚጣፍጠው። እንደዚህ በጣም ድርቅ እንዳይልብን ትንሽ ሞቅ ሞቅ ነው የምናደርገው እያገላበጥን እንደዚህ በደንብ አድርገን በሁለቱም በኩል እናበስለዋለን። ይሄው በዚህ መልኩ ያው እንደዚህ ሞቅ ሞቅ አድርጌ አዘጋጅቼ ጨርሻለሁ ሁሉንም። ከዛ በመቀጠል እዚህ ጋር ሰላጣ ነው የምጠቀመው ከታች። ያው እናንተ የፈለጋችሁትን ያላችሁን ማንኛውንም የሰላጣ አይነት መጠቀም ትችላላችሁ። ከዛ ያው የሰርተን ያዘጋጀነውን ስጋ ከላይ እናደርጋለን። የሚያስፈልገንን መጠን ካደረግን በኋላ እኔ ከላይ cheese አድርጋለሁ። የተጠቀምኩት cheese cheddar cheese ነው። ከዛ ያው cheese ኣችንን ካደረግን በኋላ ያው እንደ ፍላጎታችሁ ማንኛውንም ሶስ መጠቀም ከላይ ማድረግ ትችላላችሁ። ያው እኔ ለዛሬ ሶስ አልጨምርበትም እና ያው እንደዚህ ካደረኩ በኋላ በደንብ አድርጌ ጠቀልለዋለሁ። ሁሉንም በተመሳሳይ መንገድ ያው እየሰራው ጨርሳለሁ ማለት ነው። አንዳንዱ ላይ cheese አላደርግም፣ ያው እንደ ፍላጎት ነው፣ እንደ ሰው ፍላጎት እንደዛ እያረኩኝ ሁሉንም በተመሳሳይ መንገድ እየጠቀለልኩኝ በሰላጣም በ cheese ም ያለ cheese ም እያረኩኝ ጨርሳለሁ። እንደዚህ አድርገን ጠቅልለን ከጨረስን በኋላ ሁለት ቦታ እኔ ቆርጠዋለሁ፣ ግን አለመቁረጥም ይቻላል። እንደዚህ አንስተንም መመገብ እንችላለን። ለዛሬ የሰራሁት ቪዲዮ ይህን ይመስል ነበረ። የእውነት በጣም በጣም ቀላል ነው፣ በፍጥነት ነው የሚደርሰው። ለምሳ እንዲሁም ለራትም ሊሆን የሚችል ነው። ከጎን በሰላጣ መንገድ አርገን መመገብ እንችላለን። በጣም ቀለል ያለ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።